ሰላም ጤና ይስጥልን። የተከበራችሁ የኢትዮ ጋርዲያንስ አድማጭ ተመልካቾቻችን፣ በያላችሁበት ዓለም ክፍል አክብራዊ ሰላምታችንን ከያላችሁበት ድረስ ከኢትዮ ጋርዲያንስ በአዲስና ሰበር መረጃ ወደ እናንተ መጥተናል። ቀጥታ ወደ መረጃዎቻችን የምናልፍ ይሆናል።
በአማራ ክልል እጅግ ተጠናክሮ የቀጠለው ተጋድሎ ከአስቸኳይ ጊዜ አዋጁ መጠናቀቅ በኋላ አዲስ መልክ ይይዛል ተብሎ ቢጠበቅም ነገር ግን ነገሮች አሁንም በክልሉ ይበልጥ ተጋግለው እንደቀጠሉ ይገኛል። በብልጽግና ቤትም ቀጣዩን የአስቸኳይ ጊዜ አዋጅ ወይስ ከክልሉ የመከላከያ ሰራዊቱ ይወጣል የሚለው ጉዳይ በተመለከተ ከፍተኛ መከፋፈል መፈጠሩ የተረጋገጠ ሲሆን በርካታ ሐሳቦችም መነሳት መቀጠላቸው ተነግሯል። በተለይም ደግሞ ከዚህ ቀደም ከጠቅላይ ሚኒስትሩ ጋር እጅና ጓንት ሆነው በክልሉ የነበረውን ጦርነት በማስቀጠል ላይ የነበሩ ከፍተኛ አመራሮች በክልሉ ጦርነት እንዲቆምና በአሜሪካ መንግስት የቀረበው የድርድር ሐሳብም በብልጽግና ቤት ተቀባይነት እንዲያገኝ ግፊት ማድረግ መጀመራቸው እየተነገረ ይገኛል። የአሜሪካ መንግስት ቀደም ሲል ለብልጽግና መንግስት ያለውን አለኝታነት ቢያሳይም ነገር ግን በአማራ ክልል ያለው ሁኔታ ይበልጥ ተጠናክሮ መቀጠሉ፣ ከዚህ ውጭ ደግሞ የሚደርሰው ሰብአዊ ጉዳቶች ይበልጥ ከፍ ማለታቸውና ይህም ደግሞ ከፍተኛ ጥያቄ ማንሳቱን ተከትሎ በክልሉ ያለው ጦርነት በፍጥነት እንዲቆም፣ ከዚህ ውጭ የአማራ ሕዝብ ጥያቄ እንዲመለስና የመከላከያ ሰራዊቱም ከክልሉ እንዲወጣ ጥያቄን ማቅረባቸው የሚታወስ ነው። በእነዚህ ጉዳዮችም የኢትዮጵያ መንግስት ለአሜሪካ ያለውን ተቃውሞ ማሰማቱ ይታወሳል። መንግስትን ለመጣል መድፍ ላነሱ ታጋዮችና ሀገርን እናድናለን ብለው በክልላቸው ከፍተኛ ጦርነትን ለከፈቱ ለፋኖ ቡድኖች እንደ ህጋዊ አካል የአሜሪካ መንግስት ሽፋን በመስጠት ሊቆም አይገባውም፣ አንደራደርም የሚል ሐሳብን መመለሳቸው የሚታወስ ነው። ነገር ግን የአሜሪካ የሰላም ጥሪን ኢትዮጵያ ልትቀበል ይገባል፣ የብልጽግና መንግስትም ለመሻገርና የአማራ ህዝብም ላይ ከዚህ በላይ ግፍን ላለመፈጸም በፍጥነት ከፋኖ ኃይል ጋር በመደራደር ትጥቅ የማስፈታት ሂደቱን በሰላማዊ መንገድ ሊያከናውነው ይገባል የሚሉ ሐሳቦች ከሰሞኑ በብልጽግና ቤት መነሳት መጀመራቸው እየተነገረ ይገኛል። በእነዚህና መሰል ጉዳዮች ከሰሞኑ የስንብት ደብዳቤ ያስገቡ በርካታ ባለስልጣናት የመኖራቸው ጉዳይ እየተነሳ ይገኛል። በተለይም ደግሞ የድርድር የሰላም ጥያቄ፣ ከዚህ ውጭ ደግሞ ፋኖን በሰላማዊ መንገድ ትጥቅ ማስፈታትና የአማራ ዳር ድንበር መጠበቅ፣ የህዝቡንም ህልውና ማረጋገጥ በመሳሰሉ ጉዳዮች ላይ ብልጽግና አሁንም አማራጮች እየሰጠ አይደለም። ለእነዚህ ጉዳዮች ምላሽ ለመስጠት እየሰራ አይገኝም። ይበልጥ ሰራዊቱን ወደ ክልሉ እያስገባ ዳር ድንበሩንም እያስደፈረ ይገኛል። ይህ በሚሆንበት ከአማራ ህዝብ ጋር መንግስት ሰላም ይሆናል፣ የብልጽግና መንግስትንም ይቀበላል የሚል እምነት የለንም ያሉ በርካታ የብልጽግና ከፍተኛ አመራሮች አሁንም የስራ መልቀቂያ ደብዳቤ እያስገቡ እንደሚገኝ የተነገረ ሲሆን በብልጽግና ቤትም ከፍተኛ ነውጥ መፈጠሩ ተነግሯል። በተለይም መንግስት የፋኖ ኃይል በክልሉ ተገድቦ አይቀርም፣ ኃይሉ አዲስ አበባን ትኩረት በማድረግ በ4 ኪሎ ለመገኘት ትልቅ ጥረት እያደረገ ነው። እነዚህንም ጉዳዮች በተመለከቱ ባሳለፍናቸው ጊዜያቶች በአዲስ አበባ ተደጋጋሚ ጥቃቶችን አድርሷል። ከዚህ ውጭ ደግሞ በአዲስ አበባ ህዝብም ከፍተኛ የተባለ ድጋፍን እያገኘ ይገኛል። በየአደባባዮቹና በትልልቅ ጎዳናዎች ፋኖ እየመጣ ነው፣ የፋኖ ኃይል መቃረብ ከምንጊዜም በላይ እውን እየሆነ ነው የሚሉ መልእክቶች በሰፊው እየታዩ ነው። የፋኖ ተጋድሎ የመጨረሻ ግብም 4 ኪሎ ነው፣ ስልጣናችንን ሊያሳጣን ይችላል የሚል ሰፊ ስጋት እንዳለው የተነገረ ሲሆን ይህ እንዳይሆን ፋኖን በክልሉ ትጥቅ ለማስፈታት መንግስት አለኝ የሚለውን ኃይል ሁሉ እየተጠቀመ እንደሚገኝም ተነግሯል። ነገር ግን እነዚህ የጦርነት አዝማሚያዎች ይበልጥ ጉዳትን እንዳያደርሱ፣ በተለይም ደግሞ ንጹሃን ዜጎች ላይ እልቂትን እንዳይፈጥሩ አሁንም በርካታ ጥያቄዎች እየተነሱ እንደሚገኝ የተረጋገጠ ሲሆን በእነዚህ ጉዳዮችም ጠቅላይ ሚኒስትሩ ከበርካታ ከፍተኛ አመራሮች ጋር ሰጣ ገባ ውስጥ መግባታቸው እየተነገረ ይገኛል። ቀደም ሲል በብዙ ጭቅጭቅና ውዝግብ በክልሉ ጸድቆ የነበረው የአስቸኳይ ጊዜ አዋጅም መጠናቀቁ ይታወሳል። መንግስት በክልሉ በወራት ውስጥ ትጥቅ አስፈታለሁ፣ የፋኖ ኃይልንም እበታተናለሁ በሚል ጦርነቱን ቢጀምረውም ነገር ግን አሁንም የፋኖ ኃይል የተጠናከሩ እርምጃዎችን በክልሉ እየወሰደ ይገኛል። ጦርነቱም ለ10 ወራት ዘልቋል። መንግስት የክረምቱ ወራት እጅግ አስቸጋሪና ለመከላከያ ኃይሉም የሚመች ስላልሆነ ትጥቅ የማስፈታት ሂደቱን በጥቂት ጊዜያት ውስጥ ለማከናወን ይረዳው ዘንድ አሁንም ትግሉን ይበልጥ አጠናክሮ መቀጠሉም ተነግሯል። ቀደም ሲል የአስቸኳይ ጊዜ አዋጁ ሲጠናቀቅ የመከላከያ ሰራዊቱ ይወጣል፣ በክልሉም ሰላም ይሰፍናል፣ የንጹሃን ህዝቦች ጥያቄም ይመለሳል የሚል ጉዳይ ቢኖርም ነገር ግን አሁንም በክልሉ ያሉ ሁኔታዎች ይበልጥ ተጠናክረው መቀጠላቸው ተነግሯል። ከዚህ ባሻገር የአማራ ኃይል ከመንግስት ከሚገጥመው ተጋድሎ ባሻገር ክልሉ ዳር ድንበሮቹም ላይ ከሰሞኑ የሚከሰቱ ጉዳዮች ሌላ አነጋጋሪ መሆናቸው ተነግሯል። በተለይም የትግራይ ታጣቂዎች በርካታ ድንበሮችን ጥሰው በመግባት በርካታ የአማራ ርስቶችን መቆጣጠራቸው የተነገረ ሲሆን የአማራ ክልልን ለማዳከም በርካታ እውነታዎች መፈጠራቸውም እየተነገረ ይገኛል። በእነዚህና መሰል ጉዳዮች ከጠቅላይ ሚኒስትሩ ጋር ባላቸው ቆይታ ደስተኛ አይደሉም የተባለው ፕሬዝዳንት ሳህለወርቅ ዘውዴ ከሰሞኑ አንድ ውሳኔ ላይ መድረሳቸው ተገልጿል። በተለይም ደግሞ በአማራ ክልሉ ጦርነት ደስተኛ እንዳልሆኑና ተደጋጋሚ ጥያቄ ማቅረባቸው የተነገረ ሲሆን ጦርነት ይበቃናል የሚል መልእክትን ማስተላለፋቸው ተነግሯል። በትግራይ በነበረው የ3 ዓመት ጦርነት በርካታ ትምህርትን ልንወስድ ይገባል። በርካታ ኢትዮጵያዊ በዚህ ጦርነት ሕይወቱን አጥቷል። ኪሳራ ገጥሞናል። በርካታዎች ተፈናቅሏል። እነዚህ ጉዳዮች ዳግም በአማራ ክልል እንዲከሰቱ እድል እየሰጠን ይገኛል። ይህ መሆን የለበትም። የክልሉን ጥያቄ ለመመለስ መትጋት አለብን። በክልሉ ያለው ጦርነት በፍጥነት ይቁም፣ የመንግስት ሰራዊቱም አካባቢውን ለቆ ይውጣ የሚል ጥያቄ በፕሬዝዳንት ሳህለወርቅ ዘውዴ መነሳቱ እየተነገረ ይገኛል። እነዚህና መሰል ጥያቄዎችን ከወራት በፊት ማንሳታቸው የተነገረ ሲሆን በእነዚህ ጉዳዮችም ከጠቅላይ ሚኒስትሩ ጋር የነበራቸው ወዳጅነት መካከል ነፋስ እንደገባም ተነግሯል። ከዚህ ውጪ በአገር ቤት ባላቸው ቆይታ ደስተኛ እንዳልሆኑና እንደ መሰል የመንግስት ከፍተኛ አመራሮች የስራ መልቀቂያ ደብዳቤያቸውን ማስገባታቸውም ተነግሯል። ከዚህ ቀደም ለሰላም ያላቸውን ሁኔታ ለኢሳያስ አፈወርቅ በላኩት ደብዳቤ ማሳየታቸው ይታወሳል። በተለይም ደግሞ ከፕሪቶሪያው ስምምነት በኋላ የኢትዮጵያና የኤርትራ ግንኙነት መካከል ነፋስ መግባቱ ሲነገር ነበር። ይህንን ጉዳይ በተመለከተም ሰላም እንዲሰፍንና በሁለቱ ሀገራት መካከል የተቋረጠው የእርስ በርስ ግንኙነት እንዲቀጥል ፍላጎት እንዳላቸው ማሳየታቸው የተረጋገጠ ሲሆን ይህንንም ጉዳይ በአማራ ክልል መድገማቸው ተነግሯል። በክልሉ በፍጥነት ጦርነት ይቁም፣ ከዚህ ውጭ ደግሞ በሚያሻግሩን ጉዳዮች ላይ መወያየት አለብን፣ መንግስትም ለሰላም እጁን ይዘርጋ ማለታቸው ሌላው አነጋጋሪ ጉዳይ ሆኗል። እነዚህና መሰል ጉዳዮች አሁንም በብልጽግና ቤት ከፍ ብለው መታየታቸው የተገለጸ ሲሆን በርካታ የብልጽግና ከፍተኛ አመራሮች ለሰላም ያላቸውን ቦታ ማሳየት መጀመራቸው ተነግሯል። ጠቅላይ ሚኒስትሩ በድርድር የፋኖ ኃይልን ትጥቅ እንዲያስፈቱ አሁንም ጫናዎች በርከት ብለው መቀጠላቸውም እየተነገረ ይገኛል። የፋኖ ኃይልን በትግል ልናሸንፍ አንችልም። በጦርነት ያለፉትን 10 ወራቶች በርካታ ዋጋን አስከፍሎናል። አሁንም በጦርነት የምንዘልቅ ከሆነ ለህልውናችን ታላቅ ስጋትን መጥራታችን የማይቀር ነው። የፋኖ ኃይልን ትጥቅ ለማስፈታት የግድ በመደራደር የአማራ ሕዝብን ጥያቄ ለመመለስ መዘጋጀት አለብን የሚሉ ጉዳዮች በብልጽግና ቤት መነሳት መጀመራቸው ተነግሯል።
ለሰዓቱ ያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። እስከ ፍጻሜ ቆይታ ከኢትዮ ጋርዲያንስ ጋር ስለነበረ ከልብ እናመሰግናለን። ሰናይ ጊዜ።